ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ሳምንቱ እንዴት አለፈ? እዚህ በጣም አሪፍ ነው። ሀገራችንን ሰላም ያድርግልን፣ ቀሪ ዘመናችንን ይባርክልን። እንግዲህ ለዚህ ሳምንት የፀጉር መንከባከቢያ ምን ይዤላችሁ መጣሁ የሚለውን አብረን እያዘጋጀን የምናይ ይሆናል ማለት ነው። አብረን እናዘጋጅ። እሺ እንግዲህ ጓደኞቼ ይኸው ሁለት ትልልቅ እሬት አዘጋጅቻለሁ ማለት ነው። እኔ የምጠቀመው ያው ለሁለት ሰው ነው። ይህንን እሬት ለመቀባት እንዲመቸን አድርገን እናዘጋጃለን ማለት ነው። እናንተ እጃችሁ ላይ ያለውን ማንኛውንም ለፀጉራችን ይበቃል የምትሉትን ያህል ማዘጋጀት ትችላላችሁ። እኔ እንደምታዩት ሁለት ትልልቅ እሬት እንደዚህ አድርጌ እያዘጋጀሁ እገኛለሁ ማለት ነው። እጃችሁን ዳርዳሩ ላይ ያለው እሾክ ነገር አለው እንዳይወጋችሁ መጀመሪያ እሱን ጽድት አድርጋችሁ ታነሳላችሁ ማለት ነው። እንግዲህ እንደምታዩት እሬቱ ምንም አጥባችሁ ብታዘጋጁ እንደዚህ አይነት ከቆረጣችሁት በኋላ ቢጫ ነገር አለ። ይህ ቢጫ ነገር ለፀጉራችሁም ሆነ ለፊታችሁ በምትጠቀሙበት ጊዜ ጥሩ ስላልሆነ ፊት ላይ ብጉር የማውጣት፣ ሽፍታ የማውጣት ነገር አለው። ፀጉር ላይም እንዲህ በቃ ለፀጉርም ተስማሚ አይደለምና እንደዚህ አድርገን ከቆራረጥነው በኋላ በሶፍት ብናጥበው ራሱ ካጠብነው በኋላ እንደዚህ ብታደርጉ ይሄ ቢጫ ነገር አይጠፋም። ስለዚህ እንደዚህ አድርጋችሁ በሶፍት ካጠባችሁት በኋላ ጥርግ ብታደርጉት ይህንን ፊታችን በሚነካ ጊዜ ሽፍታ የሚያወጣብንን፣ ብጉር የሚያወጣብንን ይህንን አላስፈላጊ የሆነ ቢጫ ነገር እናስወግዳለን ማለት ነው። ከዛም ይኸው እንደዚህ አድርጌ የውስጡን ስለሆነ የምፈልገው የውስጠኛውን part ፍቅፍቅ አድርጌ እንደዚህ ወደ መፍጫ ውስጥ ጨምሬዋለሁ ማለት ነው። እንዲህ አድርጌ ሁሉንም ወደ መፍጫ ውስጥ ፍቅፍቅ ካደረኩኝ በኋላ ፈጭቼ እንደዚህ ሆኗል ማለት ነው። እንደምታዩት ባዶ እሬቱን ምንም ነገር ሳልጨምር ነው የፈጨሁትና እንደዚህ አረፋ ያለው ነጭ ወተት የመሰለ ሆኖ እንደዚህ ወጥቶልኛል ማለት ነው። ሁለቱ እሬት ይህንን እንግዲህ በሁለት አይነት መንገድ ነው የምንቀባው። ፀጉራችሁ ጥሩ ከሆነ እንደዚህ በባዶ መቀባት ትችላላችሁ። የእሷን ፀጉር ባዶውን ነው የምቀባው። ምንም ነገር መቀላቀል አልፈልግም ለዛሬ። ባዶውን እሬቱን ሙሉ ፀጉሯን በደንብ አድርጌ ቀባዋለሁ ማለት ነው። ምክንያቱም ሁሌ ቀላቅለን መጠቀም የግድ አይደለም እና ሁል ጊዜ ቀላቅለን መቀባት የለብንም። እንደዚሁም እጃችን ላይ ባለ ነገር በባዶ መጠቀም እንችላለን ማለት ነው። እሬት ያው ፀጉር እንደሚያሳድግ ሁላችንም ከቅርብ ጊዜ በኋላ ያወቅነው እውነት ነው እና እንደዚህ ባዶውንም ሙሉ ፀጉራችንን በማዳረስ እንቀባለን ማለት ነው። ያሳድጋል ፀጉር። እንዲሁም ደግሞ ክርችው ያለ ይሄ አብሶ ጫፍ ጫፉ ድርቅ ብሎ ለማበጠር የሚያስቸግረን ፀጉር ሲሆን ደግሞ እንዲህ ባዶውን ብንቀባው ፀጉራችንን በደንብ ልስልስ ያደርግልናልና እንደዚህም እያደረጋችሁ መቀባት ትችላላችሁ። እሷን ባዶ መቀባት ጫፍ ጫፉ ፀጉሯ ትንሽ የመያያዝና የሚያስቸግር ነገር ስላለው እንደዚህ ባዶ አልፎ አልፎ እቀባዋለሁ ማለት ነው። ድርቅ እኔም የራሴ ፀጉር ድርቅ ብሎ ሲያስቸግረኝ እንደዚህ እቀባለሁና እንደዚህ አድርጋችሁ ባዶውን መቀባት ትችላላችሁ ማለት ነው። ግን ደግሞ ሙሉ ፀጉራችሁን እስከ ጫፉ ድረስ ከስር ከቆዳችሁ አንስታችሁ እስከ ጫፉ ድረስ በደንብ አድርጋችሁ አዳርሳችሁ ተቀቡታላችሁ ማለት ነው። እንደዚህ ከቀባችሁ በኋላ ጥቅልል አድርጋችሁ ብትፈልጉ ክፍቱን ብትፈልጉ ላስቲክ ነገር አድርጋችሁ ለ2 ሰዓት ያህል አቆይታችሁ መታጠብ ትችላላችሁ። ከዛም በላይ ብታስቀምጡት ችግር የለውም፣ የሚጎዳ ነገር አይደለም እና እንደዚህ አድርጋችሁ ተጠቀሙ። እንዲሁም ደግሞ በሌላም መንገድ እኔ አሁን የኔ ፀጉር ብዛት ስለሌለው በሬት ሂና በሬት አድርጌ ቀላቅዬ እቀባለሁ ማለት ነው። ምክንያቱም ሂና በባህሪው ፀጉር ድርቅ የማድረግ ነገር ስላለበት እሬቱ ደግሞ ፀጉር የማለስለስ ነገር አለውና ከሬት ጋር አድርጌ ሂና ለብዛቱም ለቁመቱም እንዲሁም ለልስላሴው አንድ ላይ ከሬት ጋር አድርጌ እንደዚህ ቀላቅዬ እቀባለሁ ማለት ነው። እንዳያስቸግራችሁ ከላይ ጠብ እያደረጋችሁ እንደዚህ ብታሹት ትንሽ ሬቱ ዘለግለግ የማለት ነገር ስላለ በደንብ እሽት አድርጋችሁ ማዋሃድ ይጠበቅባችኋል ማለት ነው። እንዲሁም ደግሞ የተወሰነ እሬት ቀንሳችሁ ከላይ ጠብ እያደረጋችሁ እያሻችሁ ብትቀቡ ፀጉራችሁ አንደኛ ሂናው ፀጉራችሁን ስለሚያደርቅ እንዳይደርቅ ያግዘዋል ማለት ነው። እንዲሁም ደግሞ ለፀጉራችሁም ብዛትንና ልስላሴን እንዲሁም ቁመትን ያጎናጽፈናል እና እንደዚህ እያደረጋችሁ ብትቀቡ ጥሩ ነው ብዬ አምናለሁ። እኔ እንግዲህ ይኸው ከሬት ጋርም እንዲህ ሂናን እቀባለሁ ማለት ነው። እኔ ፀጉሬ በጣም ብዛት የለውም፣ ባዶ ነው እና ብዛቱንም ቁመቱንም ለመመለስ በደንብ እየለፋው እገኛለሁ ማለት ነው። ይኸው እንደምታዩት እንደዚህ የፈጨሁትን እሬት ጠብ እያደረግኩኝ እያዋሃድኩኝ የምፈልገውን አይነት ደረጃ ሲደርስልኝ እቀባለሁ ማለት ነው። በደንብ ማሸት አለባችሁ፣ ምክንያቱም ዝልግልግ ያለ ስለሆነ እንደ ውሃ ቶሎ አይዋሃድም። ሂና ደግሞ በውሃ እንኳን፣ ይሄኛው ሂና እንግዲህ አላውቅም፣ በውሃ እንኳን ለማቀላቀል ያስቸግራል ይሄኛው ሂና እና በዚህ ደግሞ ሲሆን ይበልጥ ዝልግልግ ነገር ስለሆነ ይበልጥ ያስቸግራል እና በደንብ አድርጋችሁ አዋህዱት። ከዛ ይኸው እንደምታዩት እንደዚህ አድርጌ ሙሉ ፀጉሬን እየተቀባው ነው ማለት ነው። በደንብ አድርጋችሁ ከጫፍ እስከ ስሩ ድረስ አድርጋችሁ መቀባት ትችላላችሁ ማለት ነው። በጣም በጣም ነው የወደድኩት። እና ጓደኞቼ እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ስለምታደርጉልኝ ነገር ሁሉ አመሰግናለሁ። ቪዲዮን ስለምታዩ ስለምታበረታቱኝ አመሰግናለሁ። በሚቀጥለው ቪዲዮዬ እስከምንገናኝ ድረስ ደህና ሁኑ። ሀሳብ አስተያየት ካላችሁ ይሄን ብትሰሪ ለጸጉርሽ ደግሞ ይሄ ይጠቅምሻል፣ ይሄን ብታደርጊ የምትሉኝ ነገር ካለ ለመቀበል ዝግጁ ነኝ። አስተያየታችሁ አይለየኝ እላለሁ። እንዲሁም ደግሞ like፣ share፣ subscribe ማድረግ አትርሱ። አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ።